የእስራኤልና የኢራን ግጭት አካባቢውን ወደ ከፋ ትርምስ ውስጥ ሊከተው ይችላል የሚል ስጋት አሳድሮ ነበር። የአገራቱ ውጥረት ለጊዜው የረገበ ቢመስልም ፍጥጫው ግን እንዳለ ባለበት ወቅት ነው እስራኤል ከሶሪያ ጋር ሌላ ውዝግብ ውስጥ የገባችው። ከትላንት በስቲያ በሶሪያ መዲና ደማስቆ በሚገኘው የመከላከያ ሚኒስቴር ዋና መስሪያ ቤት ብቻ ሳይሆን በደቡባዊ የአገሪቱ ክፍል በሚገኙ ወታደሮቿ ላይ የፈጸመችው ጥቃት ሰሞነኛው ዓለም አቀፋዊ መነጋገሪያ ሆኗል። ዘመቻውን በሱዌዳ ግዛት የሚገኙ የድሩዝ ማህበረሰቦችን ለመታደግ የተካሄደ ያለችው ሲሆን እስራኤል ባለፈው እሁድ በድሩዝ እና በቤዲዮን ታጣቂዎች መሃል በተነሳው ግጭትም 600 ገደማ የሚሆኑ ሰዎች ተገድለዋል። 2000 የሚሆኑ ደግሞ ከቀያቸው ተፈናቅለዋል። በሁለቱ መሃል በተነሳው ግጭት የሶሪያ ጦር በድሩዞች ላይ የፈጸመውን ጥቃት ለማስቆም በሚል ነበር ዘመቻውን እስራኤል የከፈተችው። የእስራኤል ጦር ጣልቃ ገብነት ግጭቱ እንዲቆምና በሶሪያ የተኩስ አቁም እንዲደረግ አስችሏል ብለዋል ጠቅላይ ሚኒስትር ቤንያሚን ኔታንያሁ።
זה חשוב, זה הפסקת אש שהושגה מתוך עוצמה.
ይሄ የሶሪያው የተኩስ አቁም ተግባራዊ የሚሆነው በኃይል ነው።
לא מתוך בקשות, לא מתוך תחנונים, מתוך עוצמה.
በልመናም ሆነ በማባበል የተፈጸመ አይደለም።
אנחנו משיגים שלום מתוך עוצמה, שקט מתוך עוצמה, ביטחון מתוך עוצמה, בשבע חזיתות.
በሰባት ግንባሮች ግጭቱ እንዲቆም የተደረገው በጸጥታ ኃይሎቻችን ጣልቃ ገብነት ነው።
በሶሪያ ከሚገኙት 700 ሺህ ገደማ ድሩዞች በተጨማሪ 150 ሺህ የሚሆኑት ደግሞ የሚኖሩት በእስራኤል ነው። ድሩዝ ወንድሞቻችን ለመታደግ ያሉትንና ውጤታማ ጣልቃ ገብነት በማለት ያሞካሹትን የሶሪያ ዘመቻ አሜሪካ በውጭ ጉዳይ ሚኒስቴር መስሪያ ቤቷ በኩል ተቃውሟለች።
Regarding Israel's intervention and activity, is the United States did not
የቱርክ ፕሬዝዳንት ሬሲፕ ጣይብ ኤርዶሃንም እስራኤል በሶሪያ ባካሄደችው ዘመቻ ዙሪያ ከካቢኔያቸው ጋር መክረዋል።
Türkiye kazanmıştır. Milletim kazanmıştır.
እስራኤል በሶሪያ እየፈጸመችው ያለው ጥቃት አካባቢውን ትርምስ ውስጥ ይከታል ያሉት የቱርኩ መሪ ድርጊቱ ዓለም አቀፋዊ እሳት ሊጭር ይችላል ሲሉም አስጠንቅቀዋል።
Türk, Kürt, Arap 86 milyon.
እስራኤል ከተመሳሳይ ተግባር እንድትታቀብም ጭምር ነው የቱርኩ መሪ ያሳሰቡት።
Her bir vatandaşımız.
የተባበሩት መንግስታት ድርጅትም በወቅታዊ የሶሪያ ጉዳይ ላይ ተወያይቷል። በድርጅቱ የሶሪያ ቋሚ መልእክተኛ ኩሳይ
Consideration of item 2 of the agenda.
These acts further threaten an already fragile state.
አልሃዳግ የእስራኤልን ጥቃት በሰበብ የተካሄደ ወረራ ብለውታል።
لعام 1974.
ግጭቱን ሰበብ በማድረግ ወረራ መፈጸም ተቀባይነት የለውም።
تمثلت في
ድርጊቱን የሶሪያን መረጋጋት አደጋ ላይ የሚጥል ነው።
وما.
Of item 2 of the agenda.
በመካከለኛው ምስራቅ እስያና ፓሲፊክ የተባበሩት መንግስታት ድርጅት ረዳት ዋና ጸሐፊ የሆኑት ሞሐመድ ካሊድ ካይሃሪ የእስራኤልን ድርጊት የሶሪያን
These acts further threaten an already fragile state.
Representative of the Russian Federation for the statement, and I'll give the floor.
ሉዓላዊነት የተዳፈረ ሲሉ ኮንነውታል።
In addition to violating Syria's sovereignty and territorial integrity, Israel's actions undermine efforts to build a new Syria at peace with itself and the region and further destabilize Syria at a sensitive time.
የሶሪያን ሉዓላዊነት የተዳፈረ ኃይል ጣልቃ ገብነት ነው። ሁለቱም ሀገራት ለ1974ቱ ስምምነት ተገዢ ሊሆኑ ይገባል። የተኩስ አቁሙን በማክበር ለአዲሲቷ ሶሪያ ግንባታና ሰላም በኃላፊነት ሊሰሩ ይገባል።
It is essential that both Israel and Syria.
የሶሪያ ጊዜያዊ መንግስት ፕሬዝዳንት የእስራኤልን ድርጊት በሀገሪቱ አለመረጋጋት እንዲኖር የሚደረግ ጥረት ብለውታል። ከ10 ዓመታት በላይ በቆየው የእርስ በርስ ጦርነት ውስጥ የነበረችው ሶሪያ የፕሬዝዳንት በሽር አልአሳድ መንግስት መወገድን ተከትሎ ሀገሪቱ አዲስ ምዕራፍ በጀመረችበት ወቅት ነው የእስራኤል ጣልቃ ገብነት የታየው። አዲሱ የሶሪያ መንግስት ለሀገሪቱ መረጋጋት አበክሮ እየሰራ ባለበት ወቅት ነው በሀገር ውስጥ በሃይማኖት ተኮር ግጭት እየተፈተነ ያለው። ከጎረቤት ደግሞ እስራኤል እስከ መከላከያ ሚኒስቴር መስሪያ ቤቱ በዘለቀ ጥቃት ጋር የተፋጠጠው። ዘገባው የኤኤፍፒ ነው።